ከማህበረ ቅዱሳን ሴል ጋር የተሳሰረ የብአዴን አደረጃጀት።
አንዳንዶች ነጭ ነው ሲመጡ ስጋት ይሆናሉ።
ህወሓት ዳግም መጥቶ የድምጻችን ይሰማን ዘመን ታሪክ ሊፈጥር አይችልም። አንድ የኢማም አህመድ አገር የማቅናት ጉዳይ ነው። ወደ ሰሜን መጥተው
የማህበረ ቅዱሳን ባለሀብቶች ሳይቀር ክልል ድረስ ሂደው ከሰዋል።
ወደ ኢትዮጵያ ሲገባ ግን የአማራ ብሔርተኝነት የገባበት እድሜ ነው ክፉ።
መሬት ላይ ባለው ተጨባጭና አሁናዊ በሆነው ይህን ወቅቱን የዋጀ አደረጃጀት ያስፈልጋል።
የጎንደር ሃይማኖት ቁማ ስታለቅስ አንገቱን ሰጠላት ዳግማዊ ዮሐንስ የተባለበት ቦታ ላይ ሐውልት ለማቆም ይሞክራሉ።
ትልቁ ነገር ወደ ልብነ ድንግል ገፊ ምክንያታቸው ምንድን ነው? ቴዎድሮስ ብቁ ሆኖ አልተገኘም ለብሔርተኝነቱ።
በዋናነት በማህበረ ቅዱሳን አደረጃጀት ውስጥ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልካቾቻችን ቢላል ሚዲያ ነው። ዛሬ በተለያዩ ጉዳዮች ላይ ልናወራ ከአብዱል ጀሊል ጋር አዱኛ ሞጫ አብረናችሁ እንቆያለን። የምንቆይበት ርዕሰ ጉዳይ በአማራ ክልል አጠቃላይ ፖለቲካ፣ ማህበራዊና ኢኮኖሚያዊ ሁኔታ በተወሰነ መልኩ ምንዳሰስ ይሆናል። ወንድም አብዱል ጀሊል እንግዲህ በዚህ ጉዳይ ለማውራት ስለተገናኘን ደስ ብሎኛል። አመሰግናለሁ።
አመሰግናለሁ።
እስኪ እንደ አጠቃላይ እንደሚታወቀው በኢትዮጵያ ፖለቲካ ውስጥ የፌዴራል ስርዓቱ ገዢ ነው። ይሄ የፌዴራል ስርዓቱ ያው የብሔር ፌዴራሊዝም ነው እና የብሔር ፌዴራሊዝሙ አማራ ክልል ላይ አሉታዊ ጎኑም አዎንታዊ ጎኑም ካለው እስኪ በሱን ጀምርና እንደ አጠቃላይ እንሄድበታለን።
አማራ ክልል ይሄ የብሔር ፌዴራሊዝሙ ሲዋቀር እድልም ወይም ደግሞ ይሄ opportunity ም ደግሞ በዛው ልክ ደግሞ ፈታኝ በሆነ መልኩም ነው የተደራጀው፣ ድሮ የተደራጀበት አግባብ ማለት ነው። እና ያው እንግዲህ እኔም አንተም ከአማራ ክልል እንደመጣ ህዝብ የምናውቀው ነገር አለ። አማራ ክልል ስንል አንደኛ ይሄ ጎጃም፣ ጎንደር፣ ሸዋ፣ ወሎ ናቸው። በእነዚህ ህዝብ ውስጥ ደግሞ የተለያዩ ብሔር ብሔረሰቦች አሉ። የሚገርመው ነገር አማራ ክልል ላይ ወጥነት የሆነ ብሔር የለውም ክልሉ። So ይሄ የፌዴራሊዝም አወቃቀሩ በውስጡ ያሉትንም ማንነቶች በፌዴራሊዝሙ ቅርጽ እንዲያስተዳድር እድሉን ፈጥሯልም ያስገድደዋልም። በዛም ሂደት ለምሳሌ የወሎ ኦሮሞዎች እና አገዎች እነዚህ ራሳቸውን በራሳቸው የሚያስተዳድሩበትን፣ የራሳቸውን ቋንቋ የሚያበለጽጉበትን ስርዓት የአገዛዝ የመንግስት ስርዓተ ቅርጽ ይዘዋል። አማራ ክልል ይህን ተግባራዊ አድርጎታል እስከ ዛሬ ማለት ነው። በነበረበት ሂደት ውስጥ ግን ተግባራዊ ሲያደርግ ለምሳሌ 1984 ላይ እና 87 ድረስ ይሄ ህግ ሲወጣ የተፈጠሩ ክፍተቶች ነበሩ። እንግዲህ አንተም እንደምታውቀው ለምሳሌ የወሎ ኦሮሚያ ዞን ማህበረሰቡ የወሎ ወሎ እንደምናውቀው ብዙ ብሔረ ብሔር አለው። ከዛ ውስጥ አንዱ የኦሮሞ ዘር አለው። ከኦሮሞ ዘር ውስጥ ሰባት ቤት ወሎ ነበር የሚባለው አይደል ድሮ። ከነዛ ውስጥ የኦሮምኛ ቋንቋቸውን፣ ባህላቸውን፣ ካልቸራቸውን ጠብቀው ያሉት ይሄ ከቃሉ ወደዛ ያለው ከሚሴ ባቲ ዙሪያ ያለው የወሎ ኦሮሞ ዞን የሚባለው ነውና አማራ ክልል ልክ ያንን ተግባራዊ ሲያደርግ፣ የፌዴራሊዝም ተግባራዊ ሲያደርግ ያ ክልል ራስን በራስ ማስተዳደር የሚል ነገር ሊመጣ ነው። ያ area፣ ያ አሁን ያልኩህ የወሎ ቀጠና በትምህርት በአማራ ክልል በትምህርት ተሳትፎና በትምህርት እንትን በጣም ወደ ኋላ የቀረ ነበር። ዛሬው ድረስ data ውን ስትመለከተው ከአማራ ክልል የትምህርት እድል በማግኘትና የትምህርት ሽፋን በማግኘት የመጨረሻ ዝቅተኛ ደረጃ ላይ ያለው እሱ ነው። ስለዚህ የተማረ የበቃ ኃይል አልነበረም በወቅቱ ready የሆነ ራሱን በራሱ የሚያስተዳድር። ያ ሌላ ፈታኝ ሁኔታ ነበር የተፈጠረው። ስለዚህ ያንን ለመሙላት ከኦሮሚያ ክልል ሰዎች እዛ እንዲሄዱና እንዲያግዙ ተደርጎ ነበረ። ያ በራሱ የፈጠረው ክፍተት አለ። ከዛ ባሻገር ያው ከቅማንት ጋር በተገናኘ ቅማንቶችም የራሳቸውን ማንነት እውቅና ይሰጠን የሚል ጥያቄ ይዘው ከዛ ጋር የተገናኘው ችግር፣ ከአገዎች ጋር እንደዚሁ እነዚህ ነገሮች በጣም smart በሆነ መልኩ ካልተፈቱ ለክልሉ የፌዴራሊዝም ስርዓቱ አደጋ የሚሆንባቸው ናቸው።
እንትን define ም ቅድም እንዳልኩ አልተደረገም። ለምሳሌ ደቡብ ላይ ደቡብ ክልል ሲባል አትቸገርም። የአንድ ብሔር ስያሜ አልነበረም ያለው። ለምሳሌ ሲዳማ አለ፣ ደቡብ ህዝቦች ነው የሚባለው።
ደቡብ ህዝቦች ነው የሚባለው።
ጉራጌ አለ፣ ሀዲያ አለ፣ ካምባት አለ፣ ስልጤ አለ። እነዚህም በአጠቃላይ ደቡብ ብለህ already ራሳቸውን በራሳቸው እንዲያስተዳድሩ አድርገሃል። በዞን ደረጃ ጉራጌ ክልል ስትሄድ በራሱ ባህል በራሱ ቋንቋ የሚማርበት እድል ተፈጥሮለታል። ገዥ የምትለው የክልል ቋንቋ ላይኖር ይችላል እዛ አካባቢ ላይ። ይሄ አብረው ለመኖር እስከ ቅርብ ጊዜ ድረስ እንደ ክልል አብረው ለመኖር ምቹ ሁኔታን ተፈጥሮላቸዋል። ነፃነቱ ሲመጣ ደግሞ የበለጠ እንደ ክልል መዋቀርን ምክንያታዊ ጥያቄ አድርገው ጉዞ ጀምሯል። Almost አብዛኞች፣ ምክንያቱም ራስን በራስ ከማስተዳደር የተሻለ መልካም አስተዳደር የለም።
Okay።
አማራ ክልል ላይ በዚህ መልኩ define አልተደረገም። አማራ ክልል ሲባል ብሔሩ በራሱ የአንዱ ብሔር ወይም አማራ የሚለው አለ የለም የሚለውን እንዳለ ሆኖ አማራ የሚለውን እንደ ገዢ አድርጎ ሌላውን እዛ የነበረውን ነባር ማህበረሰብ ያለመቀበል ሁኔታ አለ። ለምሳሌ አዊ ብሔረሰብ አለ፣ አገው የምንለው አገው ነባር ነው። የራሱ ስርዓት፣ የራሱ ስልጣኔ፣ የራሱ መንግስት የነበረው በዛጉዌ የነበረው ህዝብ ነው። ያ ህዝብ አማራ ነህ ብትለው ሊቀበል ይችላል። ግን ወዶ ነው ወይ ፈቅዶ ነው ወይ የሚለው ሌላ አጠያያቂ ነው።
So ከመጀመሪያው አማራ ህዝብ አማራ የሚለው define ተደርጎ የተሰጠበት አግባብ በውስጡ ያሉትን ማንነቶችንም የጨፈለቀ ነበር በሚለው ነው ልንወስድ የምንችለው። ለምሳሌ
ለግጭትም የዳረገን ይሄው ጥቅል ትርጓሜ ነው። በሰዓቱ የድረስ የድረስም ሊሆን ይችላል እንጂ
በትክክል በቋንቋ ደረጃ መሰለኝ እነሱ ያዩት፣ በቋንቋ ደረጃ ያዩት ይመስለኛል።
በቋንቋ ደረጃ ነው ያዩት።
ግን
በቋንቋም ደረጃ ቢሆን ነው ወይ ነው።
በቋንቋም አይደለም። Actually ምንድን ነው መሰለህ፣ አማራ ማለት ምንድን ነው ወደሚለው ልንሄድ ነው ማለት ነው። አማራ ማለት ምን ማለት ነው? አማራነትን አሁን አንተ የጎጃም ልጅ ነህ፣ ቢቸና ነው ተወልደህ ያደግከው። እኔ ደቡብ ወሎ ቦረና ውስጥ ተወልጄ ያደግኩት። Almost የአማራ ክልል እምብርት የሚባሉ ቀጠናዎች ውስጥ ነው የተወለድኩት። አንተም የተወለድከው እኔም ማለት ነው። እና አማራነትን እንዴት አድርገን ነበር የምናውቀው? ይሄ በ1987 በኋላ ከመጣው የአማራ ትርጓሜ redefinition ወይም ደግሞ እንደገና ትርጓሜ ባሻገር በልጅነታችን አማራነትን እንዴት ነው የምናውቀው? ከቤተሰቦቻችን የወረስነው ምንድን ነው አማራነት?
በልጅነታችን ብቻ አይደለም እኮ፣ still ነው ይሄኛው የለውጥ እንቅስቃሴ እስኪጀምር ድረስ አማራነት almost silent ነበር። Silent in a sense ደፍረህ በብሔር ስም የምታወጣው አልነበረም።
እኮ አማራ ምንድን ነው አሁን ለአንተ ሳይሆን በልጅነት የምታውቀው፣ አሁን ቢቸና ውስጥ ተወልዶ እንዳደገ ልጅ አማራነትን በምን መልኩ ነበር የተረዳ?
ሃይማኖት ነው definitely። እኔ ብቻ ሳይሆን ራሱ ክርስቲያኑ ማህበረሰብ የሚረዳው አማራነት ባለማተብነት ነው። አማራነት ክርስቲያን የመሆን መገለጫ ነው። ለዛ ነው አብዛኛውን ማህበረሰብ ከዛ ውስጥ ከክርስቲያን ውጭ ያለው ማህበረሰብ አማራ ነው ብለው ለመጥራት በጣም እንትን ይላሉ። እዚህ ብቻ አይደለም። አሁን ለምሳሌ ሌላ ክልል ሂደህ አማራ የሚባሉ ሰዎች በአጠቃላይ ምንድን ናቸው? ክርስቲያን ናቸው። አማራ ካልሆኑ እነዛ ሰዎች ክርስቲያን ካልሆኑ ሌላ መገለጫ አለው። ለምሳሌ የወሎ ሰው ኦሮሚያ ክልል ላይ ወይ ወሎዬ ነው ልትለው የምትችለው፣ ወይ ሙስሊም ነው ልትለው የምትችለው። አማራ ልትለው የምትችለው ክርስቲያን ሆኖ ሲገኝ ነው። ይሄ በራሱ የታሪክም አመጣጥ የፈጠረው ጫና አለ፣ ክፍተት አለ። ሁለተኛ በርካታ መጽሐፎች በጣም ትላልቅ ቦታ የሚሰጣቸው በክርስትናው ዘርፍ ያሉ መጽሐፎች እንደ የዓለሙ መፋረጃ አይነት ትላልቅ ጥራዞች አማራነትን የገለጹበት መንገድ በዚህ መልኩ ነው። ሃይማኖታዊ ትርጓሜ ሰጥተው ነው።
እሺ፣
በነገራችን ችግርም የተፈጠረው ከዛ መስመር ለመውጣት በመቸገሩ ነው። እዛ ያለው ማህበረሰብ ሙስሊሙም አማራነትን አቃፊ ነው የኔ ማንነት ነው ብሎ ለመቀበል ተቸግሯል። ክርስቲያኑም አማራ ማለት አንተ ሙስሊሙም ጭምር ነህ ብሎ ለመስጠት ድፍረት አጥተዋል።
ተቸግሯል።
ያ ዋጋ እያስከፈለን ነው ብዬ አስባለሁ።
So እኔ አሁን የምረዳው ነገር ምንድን ነው መሰለህ፣ ይሄ የክልል አወቃቀሩ ሲጀመር አማራ ክልል የሚለውን ክልሉን ስያሜ የሰጠው I think የህዝቡ የራሱ የአማራ ክልል elite አይመስለኝም።
ልሂቃኑ አይመስለኝም፣ ከውጭ የተሰጠ ነው የሚመስለኝ።
Of course
የዛን ጊዜ ምን አይነት ችግር ተፈጥሯል? በውስጡ ያሉ ማንነቶችን ከግምት ውስጥ ያላስገባ ስያሜ ነው የሚሆነው። እስከ 1984-87 ድረስ አብዛኛው የአማራ ክልል ህዝብ አማራነትን የሚያውቀው በሃይማኖታዊ ትርጉሙ ነው። አማራነት ሃይማኖታዊ ትርጓሜው ነው። ታሪካዊ ትርጉሙ፣ የአማራ ታሪካዊ ትርጉሙ ሃይማኖታዊ ማንነቱ ነው። ቅድም እንዳልከው የንቡረእድ ኤርሚያስ መጽሐፍ አማራ ሆነ ማለት ክርስቲያን ሆነ፣ አምሃራ ሆነ፣ ሀርነት ያለው ነጻነት የወጣ ነጻ የወጣ ህዝብ ማለት ነው ይላል።
በክርስቶስ ነፃ የወጣ ህዝብ።
የከሳቴ ብርሃን እንትን አማርኛ dictionary ም እንደዚሁ አማራ ማለት ክርስቲያን የሆነ ህዝብ ማለት ነው ይላል። እንዲሁም ደግሞ የሎሬት ጸጋዬ ገብረ መድኅን አምሃራ ሀር የሆነ ህዝብ የሃይማኖት አበውን የተቀበለ ክርስትና ኦርቶዶክስም ማለት ነው የተቀበለ፣ አዎ በአማርኛ የሚሰብክ ህዝብ ማለት ነው።
በክርስቶስ ነፃ የሆነ definitely እንደዚህ ነው የሚገለጸው።
ስርዓተ መንግስት አቋቁሞ በአማርኛ እየሰበከ ቋንቋውን አማርኛ ልሳን ያደረገ ክርስትናን የተቀበለ ሀርነት ያለው ነፃ የወጣ ህዝብ ማለት ነው ይላል። በእስልምናውም የአጄም definition ኖች ስንመለከት ደግሞ የሚገርምህ ነገር አማራነትን ከዚህ ከክርስትናም በላይ ይወስዱታል። ለምሳሌ አንድ መንዙማ ይላል መሰለህ፣ ይሄ ሰለላሁ ዐላ ሙሐመድ ሰይዲ ሀያቱል ዓለም የሚለው መንዙማ ማለት ነው። አናምንም ያሉትን ውሃ ገረቃቸው ወይም አሰመጣቸው ማለቱ ነው። 80 ሰው ቢያምኑ ከዚያ ሁሉ ኸልቅ አላህ አወጣቸው ከውሃ መብረቅ። ከሰፊናው ወጥተው ሁሉም ወዲያው ሞቱ። ይሄ ስለ ኑህ መርከብ ነው የሚያወሩት።
መርከብ
ልጆቻቸው ቀሩ የመኽሉቁ ወይም የፍጥረታት ሁሉ አባት ሳምና ሀም ሺስ ከያፌሴ ጋራ ይላሉ።
አጂብ ሃም አለ ያፌት
ተመልከት፣ ሳም አለ፣ ሀም አለ፣ ሺስ አለ፣ ከያፌሴ ጋራ ከእሳቸው ተራባ እስላምና አማራ ይላሉ።
አጂብ
ስለዚህ በዓለም ላይ ያለ ሙስሊም ያልሆነ ሰው በሙሉ አማራ ተብሎ ነው በአጀም የሚታወቀው ወይም በመሻይኾቻችን። ሌላ አንድ መንዙማ አለ የሚገርም ነገር፣ ይሄ ሙሐመድ ነብይ ሰለላሁ ዐለይሂ የሚለው ማለት ነው።
አጂብ
እሱ መንዙማ ላይ የመልከውንማ ሰማነው ወሬውን ሰልማንም ማረከው የጥንት አማራውን ይላል።
የጥንት አማራ ሰልማን
ተመልከት፣ ሰልማን ፋሪሲ እንግዲህ ፐርሺያዊ ነው። መጀመሪያ ወደ እስልምና ከመምጣቱ በፊት ክርስቲያን የነበረ እና አይሁድም የነበረ እሳት አምላኪም የነበረ ሰው ነው። መዲና ላይ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ እስልምናን ከመቀበሉ በፊት ግን ፐርሺያዊ ነው፣ ከኢትዮጵያ ውጭ ነው። እነ ያፌስ እነ ሺስ እነ ቅድም ደግሞ ከኢትዮጵያ ውጭ ናቸው እንደዚሁ። ስለዚህ አማራነት ማለት ሙስሊም ያልሆነ ማለት ነው፣ ሙስሊሙ ማህበረሰብ የሚረዳው። ይሄ ብቻ ግን አይደለም። የአማራው ህዝብ አሁን ዛሬው ድረስ ገጠር ገብተህ ጎጃምና ሸዋ ውስጥ ወይም ጎንደር ውስጥ ገብተህ አማራ ማለት ምን ማለት ነው ብትለው እስካሁን ድረስ ትርጓሜውን ከክርስትና ጋር ነው የሚያገናኘው። እናንተ አካባቢ ያው ታውቃለህ ምን ይባላል?
of course አሁን ጎጃም ላይ ብቸና ነው ውልደቴም እድገቴም። አካባቢዎች ስያሜ አላቸው፣ የሰፈር ስያሜዎች። ለምሳሌ ዳርና ዳር ላይ ደልጎልማ የሚባል ቦታዎች አሉ። ደልጎልማ የአካባቢ ስም ነው። ደልጎልማ ሁለት ደልጎልማ ነው ያለው። የአማራው ደልጎልማ እና የእስላሙ ደልጎልማ ተብሎ ይገለጻል። ይሄ በሀገር ደረጃ ነው። Officially ወደ ማህበረሰቡ ታች ስትወርድ ደግሞ አማራ ማለት አማራ ማለት ነው፣ እስላም ማለት እስላም ማለት ነው። በዚህ term ነው ክርስትና የሚታወቀው አሁን ነው። እንደውም ደፍረው የሚናገሩት ክርስትና የሚባለውን ወይም ወደፊት ማምጣት የቻሉት ክርስትና ፕሮቴስታንቶች ናቸው። አሁን ጎጃም ላይ እኛ ክርስቲያኖች ነን ሲሉ፣ ሌላው ኦርቶዶክሱ ደግሞ እኛ አማራ ነን፣ አዎ እኛ አማራዎች ነን።
Okay፣ እኛ ኦርቶዶክስ ነን እኛ ክርስቲያን ላለ ማለት እኛ አማራዎች ነን።
በዚህ መልኩ ለምን ፕሮቴስታንትነት ራሱ የአማራነት እንትን የለውም። በነገራችን ላይ ባለስልጣን ሲሰጥ ራሱ አንዱ የአማራነት መለኪያው አማራ መሆን ነው። ምን ማለት ነው? ክርስቲያን ብትሆን ወይም ፕሮቴስታንት ከሆንክ የአማራነትን criteria አታሟላም።
ብትሆንም እንኳን ኦርቶዶክስ መሆን አለብን።
ይሄ ሰሞኑን በባህር ዳሩ ከንቲባ ተከስቷል።
አዎ
ባህር ዳር ከንቲባ ፕሮቴስታንት ስለሆነ እንዴት አማራ ያልሆነ ሰው ትሾማላችሁ የሚል ትልቅ ተቃውሞ ተነስቷል። እና አማራነት በራሱ ክርስቲያንነት ብቻ ሳይሆን ከክርስትናም ውስጥ ኦርቶዶክስ መሆን መቻል አለብህ።
ኦርቶዶክስን ብቻ መሆን ሳይሆን በሃይማኖት አበውን ኦርቶዶክስ ተቀብሎ የአማራን የቀድሞ አማራን ታሪክ base ያደረገ የዛ እርሾ ያለው ማለት ነው። በሰፈር ደረጃ እንትን እንዳልኩ አሁን እኛም አካባቢ ቦረና አካባቢ ቦረና ህዝብ አሁን አማርኛ ተናጋሪ ሙሉ በሙሉ አማራ ነኝ ብሎ የሚያስብ ማህበረሰብ ነው አሁን ያለው። ግን ያው ኦሪጂኑ ከኦሮሞ ጋር የተቀላቀለ ህዝብ ነው እና ዛሬው ድረስ ስትሄድ ገንደ አማራ የሚባል አለ። የአማሮች መንደር፣ የእስላሞች መንደር ይባላል። ምን ማለት መሰለ፣ ይሄ ክርስቲያኑ ማህበረሰብ ብቻ እዛው አካባቢ ላይ ስብስብ ብሎ በሚበዛበት area ላይ ገንደ አማራ፣ የእስላሞች መንደር፣ የአማሮች መንደር ይባላል።
የበዛበት
ቤተሰቦቻችን ዛሬው ድረስ ሙስሊሙ ብቻ አይደለም ክርስቲያኑ ጭምር ለምሳሌ ስትጣላና መጨረሻ ሲቀየምህ እንግዲህ እኔ እናንተ እስላምና አማራ ነን ይልሃል።
እናንተ
ይህ ታሪክ አይደለም። እኛ የኔ እናንተ generation ያደግንበት ነው። ስለዚህ አማራነት ትርጓሜው ጥንት ወይም ደግሞ በፊት ከብሔራዊነት definition ኑ ይልቅ ሃይማኖታዊ ትርጓሜው ያመዘነ ነው። ይህንን ሳያስታርቁ ነው ድንገት አማራ ክልል ብለው ያን ክልል የሰየሙት።
አጂብ። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ርቃችሁ አትሂዱ።
ከማህበረ ቅዱሳን ሴል ጋር የተሳሰረ የብአዴን አደረጃጀት
አንዳንዶች ነጭ ነው ሲመጡ ስጋት ይሆናሉ።
ህወሓት ዳግም መጥቶ የድምጻችን ይሰማን ዘመን ታሪክ ሊፈጥር አይችልም። አንድ የኢማም አህመድ አገር የማቅናት ጉዳይ ነው። ወደ ሰሜን መጥተው
የማህበረ ቅዱሳን ባለሀብቶች ሳይቀር ክልል ድረስ ሄደው ከሰዋል። ተመልሰን መጥተናል። ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። የምትከታተሉት ቢላል ሚዲያ ነው። እንግዲህ ቅድም የአማራነት ትርጓሜን እንደ ወደ ኋላ መለስ ብለን የተወሰነ ነክተናል፣ በቂ ባይሆንም ነገር ግን አሁን ወደ ሌሎች ጉዳዮች ማለፍ ስላለብን እንደሚታወቀው አብድጄ ይሄ የአማራነት በዛ መልኩ ምንም እንኳን ቢሳልም ፖለቲካ ትርጓሜው ግን ከዛ ማውጣት እንዲቻል ተደርጎ እንግዲህ ህገ መንግስት በረቀቀበት ሰዓት በ1987 ላይ already officially ማህበረሰቡ አማራ ተብሎ በመንግስት ደረጃ እውቅና ተሰጠው። ያ ማለት ግን ውስጡ ያሉ ብሔሮችና ብሔረሰቦች ራሳቸውን በራሳቸው እንዲያስተዳድሩ እድል ተሰጥቷቸዋል። አንጻራዊ በዚህ መልኩ የተወሰነ ርቀት ተሄዷል። እንደ ምሳሌ ዋግምራን፣ አዊ ብሔረሰብን፣ ኦሮሚያ ኦሮሞ ብሔረሰብ እና ሌሎች በወረዳ ደረጃም እና አርጎባን ጨምሮ የተወሰኑ እንቅስቃሴዎች አሉ። አሁን ግጭት እስከተከሰተበት የቅማንት ብሔረሰብ ጭምር ማለት ነው። ይሄ ግን በቂ አልነበረም። በቂ ቢሆን ማህበረሰቡ ሰላም የሚፈልግ ማህበረሰብ ነው። ያልጠራ ነገር ያለ ይመስለኛል። በነገራችን ላይ በዛ ሂደት ውስጥ ሰው አማራነትን ተቀብሎ ሁሉን ነገር በአማራነት ትርጓሜ እንትን ማለት ጀምሮ ነበር። ሁሉም ሰው even ሙስሊም ነኝ ብሎ የሚያስበው የዘመናት የታሪክ ትርጓሜውን ትቶ በጣም ከባድ ቢሆንም እኔም አማራ ነኝ የሚል ስሜት ውስጥ ገብቶ ነበር። ይሄ ጥሩ ይመስለኛል። መልካም እድል ነው ለአማራ ክልል ህዝብ ማለት ነው። ለምን አንድ ማህበረሰብ ሲሆን ተጠቃሚ ነው economically ም ፖለቲካውን መስክ ውድድር ስላለበት ማለት ነው አሁን ባለው ተጨባጭ። ያ ግን ዘላቂ አልሆነም እና አንተ እንዴት ነው ይሄንን ነገር ያየህበት angle?
እንዴት መሰለህ፣ አሁን ያኔ ክልሉ ሲጸድቅ ወይም ክልሉ ስም ስያሜ ሲያገኝ አማራ ክልል ሲባል አማራ ክልል ማለት እኮ የአማሮች ክልል ማለት ነው። ውስጡ ያሉትን ከአማራነት ውጭ ያሉ ብሔር ብሔረሰቦችን ሙሉ በሙሉ እንትን ይላቸዋል፣ ጨፍልቆ ወይም ደግሞ ያንጠባጥባቸዋል።
ጨፈልቃለሁ።
የሚገርምህ ነገር ማንነት ይወለዳል፣ ያድጋል፣ ይሞታል፣ እንደገና ዝቅ ይላል፣ እንደገና ከፍ ይላል። እንደፈለክ ነው። ማንነት ማለት ቋሚ ነገር አይደለም። ይህን የማሳይህ ነገር በአፄ ዮሐንስ በአፄ ቴዎድሮስ ለምሳሌ የወሎ ህዝቦች አማራ ሁኑ ተብለው ነው ሲጨፈጨፉ የነበሩት። አፄ ዮሐንስ በብሔር ትግሬ ቢሆኑም አማራ ናቸው። ዛሬ ይሄ የአማራ ብሔርተኛው አንሻፎ እንዳመጣው አይደለም። አማራ ሆኖ አማራ ለማድረግ ነው ያን የወሎ ሙስሊም የጨፈጨፉት። ስለዚህ አማራ ሁን ሲባል የወሎ ሙስሊም አማራ ላለመሆን፣ አማራነት ያው ኦርቶዶክስነት ባልነው በቅድም ትርጉም ማለት ነው።
ግልጽ ነው።
አማራ ላለመሆን የሞተ፣ የተገደለ፣ የተሰደደ፣ የተጋደለ፣ ፊቱን ሁሉ መስቀል ምናምን እንትን እያለ ብዙ ነገር የሞከረ ህዝብ አሁን 1987 በኋላ የአማራ ክልል ህዝብ ወይም ደግሞ ይሄ ኦርቶዶክሱ ማህበረሰብ ምንም አይነት ስራ ሳይሰራ ወይም የአማራ ፖለቲከኞች ምንም ስራ ሳይሰሩ ይህ የአማራ ክልል ያለ ህዝብ እኮ ራሱ አማራ ነኝ ማለት ጀመረ። በጣም የሚገርም ነው እኮ። አያቶቼ ሲገደሉበት የነበረውን፣ አያቶቼ አልሆንም ብሎ ሲገደሉበት የነበረውን ማንነት ጭምር ተቀብዬ entertain አድርጌ አማራ ነኝ ማለት ጀመርኩ።
አማራ አለመሆን ሸሂድነት የሚያስገኝ ዋጋ ነበረው ከዚህ ቀደም።
ነበረው።
አማራ ሳይሆን ሞተ ከተባለ ሸሂድ ሆነ ነው።
አዎ
የሚታረዱትም የሚገደሉትም በዛ ስሜት ስለነበረ ማለት ነው።
that is ያ የነበረ ህዝብ የነሱ ልጆች በ27 ዓመት የአማራ ትርጓሜ ተሸንፈው አማራ ሆኑ። አየህ አይደል? ጥሩ አብዛኛው የአማራ ክልል ህዝብ አማራ ነኝ ብሎ ማሰብ ጀመረና በተለይ አዲሱ ትውልድ አማራነትን እያወቀ መጣ። ወይም በአሁኑ አማራ definition ከኦርቶዶክስነቱ ወጥቶ secular የሆነው፣ ከሃይማኖቱ የወጣው አምሃራ ሳይሆን አማራ ወይም ደግሞ ብሔራዊ አማርኛ ቋንቋ የሚናገር በአማራ ክልል የተወለደ ህዝብ ማለት ነው። እሱን እየሆነ መጣ። አሁን ድንገት ምን ተፈጥሮ ነው አሁን የምናየው ነገር የተከሰተው? ለአንተ አሁን ምንድን ነው መሰረታዊ ነገሩ? እኔ የሚረዳው የ2008 ጀምሮ በኋላ ያለው የአማራ ብሔርተኝነት ምን ስላደረገው ነው እንደገና አብዛኛው ይሄ ሙስሊሙም አገውም ቅማንቱም እንደገና ወደኋላ መመለስ የጀመረው፣ ከአማራነት ያፈገፈገው?
አዎ፣ እኔ መጀመሪያ ታሪካዊ ዳራውን ማየት ግድ ይመስለኛል። ማለት በኢትዮጵያ ስሪት ውስጥ ቤተክርስቲያን የነበረባት ትልቅ ሚና ነበረ። ሀገር በመስራት ሂደት ውስጥ በጣም አሻራዋ ከባድ ነው። በኢትዮጵያ ታሪክ ውስጥ አሹራ የዘመን መለወጫ አይደለም። ጨምበላላ የዘመን መለወጫ አይደለም። ሌሎችም የአፋርም የሶማሌውም የባህላዊ የዘመናት መቁጠሪያ ያላቸው። ነገር ግን የኢትዮጵያ ኦርቶዶክስ የራሷን ቀኖና የራሷን ዶግማ የዘመን መለወጫ ማድረግ ችላለች። ይሄ ትልቅ እድል ነው። አንተ የኢትዮጵያ የቀን መቁጠሪያ በእስላማዊ ካላንደር ቢሆንልህ ደስ አይልህም? ይልሃል። በታሪክ አጋጣሚ ይህን እድል አግኝተዋል። እሱ ብቻ ሳይሆን የዛ አካባቢ የኦርቶዶክሱ ባህል፣ እሴት፣ ቅርጽ የኢትዮጵያዊነት መለኪያ ሆኖ ኑሯል። የአማራው ማለት ነው። አማራው ይሄን እድል አግኝቶ በኢትዮጵያዊነት ገብቶ already በየትኛውም ሀገር በየትኛውም ቦታ ላይ ዶሮ ወጥን ሳይቀር ባህላዊ ምግብ የሀበሻ ወጥ ተብሎ ማለት ነው።
የሀበሻ ወጥ ተብሎ፣
ይሄ እንደ ቀላል በእንትን ደረጃ
የጎጃም የጎንደር እጀ ጠባብ የሀበሻ እንትን ተብሎ፣ የሀበሻ ልብስ ተብሎ የብሔር ብሔረሰቦች ነው የሚባለው።
ልብስ ተብሏል። የአፋር ሽርጥ እኮ የአፋር ሽርጥ ነው የሚባለው፣ የኢትዮጵያ አይባልም። አዎ የኢትዮጵያ አይባልም። የሶማሌ ጅልባብ የኢትዮጵያ አይባልም።
የብሔር ብሔረሰቦች ነው።
አዎ እጀ ጠባብና ቀሚስ ግን የሀበሻ ይባላል። ሌሎችም እንደዚሁ። አሁን ዘፈን ብትወስድ እኮ አሁን አሁን ነው እነዛውም የብሔር ብሔረሰቦች እየተባለ ነው። የኢትዮጵያ ዘፈን ሲባል ግን የኢትዮጵያ የባህል የሙዚቃ መሳሪያ ሲባል ሌላ ሌላ። ይሄ በሀገር ግንባታ ላይ በጣም መሰረታዊ እንትን ነው፣ ዋጋ አለው። ያንን ከሰራ በኋላ አማራ የብሔር ብሔረሰቦች ባህል፣ እምነት፣ ቋንቋ ወደ መሀል መምጣት ጀመረ። ስለዚህ የአማራው ባህል የአማራው ነው ማለት ጀመረ። የሰሜኑ ነው ማለት ጀመረ። የኢትዮጵያ ለመሆን መደራደር ጀመረ። ይሄ መገፋቱ ምናልባትም ሁሉንም ማህበረሰብ በአንድ ጥላ ስር አስቀመጠው፣ አማራ ወደሚል አመጣው። አማራ ውስጥ ከመጣ በኋላ ግን አማራ አማራነትን ለመቀበል የድሮ ኢትዮጵያዊነትን መቀበል አስገዳጅ ሁኔታ ተፈጠረበት። ምን ማለት ነው? በውስጡ ያለው የኦሮሞ፣ የአገው፣ የሌሎችም ንዑስ ማንነቶችን ጨፍልቆ አንድ እምነት፣ አንድ ባህል አይነት አስተሳሰብ መጣባቸው።
So ምክንያት አለው ነው እያልከኝ ያለው።
ምክንያት አለው።
እኔ ደግሞ የምረዳው የአማራ ክልል የአሁኑ የአማራ ክልል ፖለቲካ ስህተቱ አማራ ኢትዮጵያ ላይ እንደነበረ፣ ወደ ፌዴራል መንግስት መጥቶ ኢትዮጵያ ላይ እንደነበረ ይሰራቸው የነበሩ ይሄ state formation እና nation building ኡ ይለያያል። State building እና state building ያለቀ ጉዳይ ነው።
ሀገር መንግስት
Nation building የሚባለው ይሄ ብሔር ብሔረሰቦች እና የብሔሮች መንግስት የሚባለው ማለት ነው። ህዝባዊ መንግስት ወይም ብሔራዊ መንግስት የሚባለው እሱም በመገንባት ሂደት ውስጥ እፍና አድርጎ ኢትዮጵያዊነትን አንድ አምሳል አድርጎ፣ በክርስትና አምሳል፣ በአማራው አምሳል አድርጎ፣ በትግሬው አምሳል ብቻ አድርጎ የቀረጸ ነበረ። ይሄ አፍኖ ብሔር ብሔረሰቦች፣ ሌሎች ቋንቋዎች፣ ሌሎች እሴቶች፣ ሌሎች ባህል ታሪኮች እንዳይወጡ፣ ቋንቋዎች፣ ሃይማኖቶች እንዳይወጡ በማድረጉ ስህተት ይሰራ ነበር በመንግስት ደረጃ፣ በፌዴራል መንግስት ደረጃ። አማራነት ከዚህ ከፌዴራል መንግስቱ አፈግፍጎ ወደ base ኡ ሲገባ፣ ወደ አማራ ክልል ሲገባ ይህንኑ ስህተት ይዞ መድገሙ ነው መሄዱ ነው ችግሩ።
ያንን ባህል
ምክንያቱም paradox አለው፣ እዛም ስንጥቅ አለበት። ያን ስንጥቁን ከግምት ውስጥ አላስገባውም። እዛ የሃይማኖት ስንጥቅ አለበት። ሙሉ የአማራ ክልል ኦርቶዶክስ አይደለም፣ ሙስሊሞች በሰፊው አሉበት። የብሔር ስንጥቅ አለበት። አገው አለ፣ ቅማንት አለ፣ የኦሮሞ ህዝቦች አሉ። ትንንሽ እንትኖችም ማለት ነው ንዑስ ባይባል የማንነት ንዑስ ባይኖረውም አሉ።
አድርጎ
እነዛን ሁሉ paradox ኦች አስታርቆ ለሚያሄድ የሚያስችል ልምድ እዚህ አላካበተም። እዚህ የነበረውን ስህተት ይዞት ነው የወረደው። ይህን ከምን ጋር አመጣልሃለሁ መሰለህ? የአማራ ብሔርተኝነት አሁን የሰራው የአማራ ብሔርተኝነት ዋናው ስህተት የሚባለው ይሄ አንዱ ነው። አንደኛ እኔ አሁን በደንብ እንድናየው የምፈልገው ነገር የአማራ ብሔርተኝነት ሲጀምር እና አሁን ያለው አሁን የምናየው የአማራ ብሔርተኝነት መሰረታዊ ስህተቶቹ አንተ ምንድን ናቸው ነው ብለህ የምታስበው ለአንተ?
እንግዲህ ከመነሻው ጀምሮ ምናልባትም በቅርብ ጊዜ የአማራ ብሔርተኝነት የወለዳቸው ንቅናቄዎች አሉ። ከእነዚህ ውስጥ አንዱ እንደ ምሳሌ የሚነሳው አብን ነው። አብን አማራን ከፍ እናደርጋለን ብሎ ሲነሳ፣ እንደ motto አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ብሎ ሲነሳ እንደ ማታገያ ይዞት የተነሳው አካል ወይም ያለፈ ታሪክ በሌሎች ህዝቦች ላይ በጣም ትልቅ ጥያቄ ምልክት ያለበት ሰው ነው። ለምሳሌ ልብነ ድንግልን እንደ ማታገያ አድርጎ ተነስቷል። ይሄ እኮ completely የአማራ ክልል በአማራ ክልል ውስጥ የምትኖሩ ሙስሊሞችን አይመለከትም እያለህ ነው። ምክንያቱም የልብነ ድንግል ያለፈ ታሪኩ ምንድን ነው? ከሙስሊሞች ጋር ቅዱስ ጦርነት ከፍቶ ኢትዮጵያን እስልምናን ከኢትዮጵያ የማጥፋት እቅድ ያለው ሰው ነው። ይህን ሰው ለአማራ ክልል ህዝብ እንደ ሞዴል ማምጣት በጣም ትልቅ ችግር ነው የፈጠረው። ምናልባትም ታሪኩን የሚያውቁ ሰዎች already shock ነው ያደረጉት። Immediately ራሳቸውን ያገለሉ ብዙ ሰዎች በአማራነት ለመታገል፣ ምክንያቱም ሙስሊም ሆነ ሁለት ነው ጥቃት
እኔ አንዱ ነበርኩኝ። እዚህ ላይ አንድ ነገር ላምጣልህ። እኔ የብአዴን አባል ነበርኩ። የብአዴን አባል ሁኜ በምሰራበት መስሪያ ቤት የብአዴን የሴልም የህዋስም እንዲሁም የብአዴን መሰረታዊ ሰብሳቢም ከዛም አልፌ የኢህአዴግ ሰብሳቢም ነበርኩ። So እኔ የማውቀው በብአዴን ውስጥ የማውቀው የብአዴን አቋም አለ። ይሄ 2007-8 በኋላ የመጣው የአማራ ብሔርተኝነት ብአዴን በአማራ ክልል ላይ እንደ አማራ ክልል የጎደሉት ነገሮች ነበሩት፣ ሁላችንም የምናውቀው። ያን ክፍተቱን ይሞላል የሚል ተስፋ ስለነበረኝ የአማራ ብሔርተኝነት መወለድ ካስደሰታቸው ሰዎች አንዱ ነው የነበርኩኝ። ግን ችግሩ አሁን ካልከው ጋር ልምጣልህና ሌሎች ምክንያቶች አሉኝ። ተመልከት፣ የአማራ ክልል ህዝብ እና ድሮ የነበረው ስርዓት አንድ ላይ በመጨፍለቅ የአማራ ክልል ህዝብ ለጥቃት ተዳርጓል። በዘመነ ህወሓት ዘመን ማለት ነው። ገዢው መደብ ስርዓቱ ይሄ ሰለሞናዊ ስርዓትንና ህዝብን ባለመለየት ቤተሰቦቻችን አማራ እኛው አካባቢ ያሉ ወይም ደግሞ የአማራ ክልል ህዝቦች እንዴት ያለ ኑሮ እንደሚኖሩ እናውቃለን። እንዴት ያለ የድህነት ኑሮ እንደሚገፉ፣ እንዴት ያለ መከራ ህይወት ውስጥ እንደሚኖሩ እናውቃለን። ግን እነሱንም ጭምር በአማራ አማራ በሚል በመጨፍለቅ ከነገስታቱ ጋር በመጨፍለቅ፣ ድሮ እንግዲህ ነገስታቱ ቤተ ክህነቷ ቀሳውስቱ ማለት ነው፣ ፊውዳሉ ነው አይደል ያን ሁሉ መከራ ሲያደርስ የነበረው፣ እነሱ ጋር አብሮ በመጨፍለቅ ይሄን ህዝብ ለችግር የሚዳርግ narration ወይም ትርክት ተፈጥሯል።
ተጠቃሚ ማድረግ ቀሳውስቱ
ብአዴን ደግሞ ለዛ ያራመደው አቋም የተለሳለሰ መሆን ዋጋ አስከፍሎናል። ስለዚህ ይሄ የአማራ ብሔርተኝነት ሲመጣ የተሻለ የሆነ ለህዝባችን የሆነ ነገር ይሞላለታል፣ የሆነ እንባውን ይጠርግለታል፣ ተጠቂነቱን ይከላከልለታል የሚል እሳቤ ነበረኝ። ምክንያቱም አማራ መሆን ኃጢአት ሆኖ ነበር አይደል? ነበር እኮ አማራ ከሆንክ በተለያየ ቦታ ትፈናቀላለህ። ስለዚህ ይህን መካድ ስለማይቻል እኔ አስብ የነበረው ብአዴን የጎደሉትን ነገሮች የአማራ ብሔርተኝነቱ ይሞሉለታል የሚል ሀሳብ ነበረኝ። ግን ምንድን ነው ችግሩ መሰለህ? የአማራ ብሔርተኝነትን የወጠኑት ሰዎች ዲያስፖራ ውስጥ ያሉ ሰዎች ናቸው ጅምሩ።
መሬት ላይ ያለውን ተጨባጭ ማወቅ
እነዚህ ዲያስፖራ ያሉ ሰዎች ደግሞ ተመልከት፣ ልክ አብዮቱ 1966 ሲወጣ የደርግ ባለስልጣን ሆነው ማን ነው የኃይለስላሴ ሆነው የወጡ፣
አንድ
የደርግ ባለስልጣን ሆነው የወጡ፣ የነዛ የመኢሶን፣ የኢህአፓ፣
የ1960ዎቹ
የ1960ዎቹ ትውልዶች ሆኖ የወጡ ናቸው። እንዲሁም ኢህአዴግ ሲገባ ደግሞ የደርግ ባለስልጣን ብሎ ምናምን የወጡ ናቸው። መሬት ላይ ያለውን ተጨባጭ የተለወጠውን ለውጥ አያውቁም። በእነሱ ዘመን አማራነት ኦርቶዶክስ ነው። በዛ ዘመን አማራነት የሚያውቁት definition አለ በአእምሯቸው ውስጥ። በዚህ በ27 ዓመት ደግሞ የተፈጠረ ሌላ አማራ አለ። More or less ለ secularism ትንሽ ቀረብ ያለ፣ ሙስሊሙንም አገውንም ሁሉንም የሚያሳትፍ የሚመስል አንጻራዊ ትንሽ አቃፊነት ያለው አማራነት ተፈጥሯል። ያንን የማያውቁ ሰዎች የአማራ ብሔርተኝነትን ሲያነሱት የዛሬ 7 ዓመት እኮ አማራ ተሰቃየ፣ ተቀጠቀጠ፣ ተገደለ፣ ተወቀጠ ብለን እንነሳ ወይስ ኦርቶዶክስ ጥቃት ደረሰባት ብለን እንነሳ ብለው discussion አድርገዋል። Paper ኦች አሉ እኮ፣ discussion አደረጉ። Discussion ሲያደርጉ ይህን ሀሳብ ያነሱት ናቸው እዚህ ዲያስፖራ ያሉ ሰዎች። ጥቂት ነፍስ ያላቸውና ኢትዮጵያን ያለው መሬቱን አማራ ክልል ያለውን ተጨባጭ የሚያውቁ ሰዎች ምንድን ነው ያደረጉት? No፣ አሁን አማራነት ተቀይሯል። እስላሙ ሁሉ አማራ ነኝ ማለት ጀምሯል። ስለዚህ ህዝቡን ያሳተፈ፣ ምክንያቱም የአማራ ክልል ህዝብ የአማራ ህዝብ በደል እንደ አማራ ክልል ህዝብም እንደ ሙስሊምም ይደርሰዋል። ለሙስሊሙ አንዱን አግለህ አንዱን የምታወጣበት አይደለም፣ የጋራ ነው። ስለዚህ ብለው ተነሱ። እሺ ተባለ። ድንገት አብዮቱ ተቀሰቀሰ። 2010 አብዮቱ ሲቀሰቀስ መሬት ላይ የተከሉት እነማን ናቸው? አብዛኞቹ በእድሜ ብዙ ያልበሰሉ፣ በ experience ም ብዙ ያልበሰሉ፣ በቢሮክራሲ ውስጥ ብዙ ያላለፉ ልጆች ተነሱ። ድንገት ተነሱ እና የአማራ ብሔርተኝነት ሲያቀነቅኑት ይሄ በአማራነት የተገፋው የአማራ ክልል ወጣቱ፣ ሙስሊሙ፣ አገው ሁሉ ነገር ደስተኛ ሆናል። ከዛ የመጀመሪያ ቀን አብንን announce ሲያደርጉት እኔ እልል ብዬ ጻፍኩኝ። ምክንያቱም ያ ስሜት ስለነበረኝ። ግን የዛን ቀን ምን ተሰራ? አንተ ያልከው ጋር ልመጣልህ ነው። የአማራ ብሔርተኛ ድርጅቱ አብን መጀመሪያ ሲመሰረት የተመሰረተበት ቀን ላይ ውጭ ያስቀመጠው banner ምንድን ነበር የሚለው?
Motto ም ራሱ
Motto ልብነ ድንግልን ስዕል አስቀምጦ እስከ ቀራኒዮን የሚልና የንት የታስታውስ ከሆነ ወደ አማራው ክልል ሄደን ደጆቻችንን ዘግተን በሮቻችንን ዘግተን ከጠላቶች ጋር የተዋጋን እንቀመጣለን የሚል ጽሁፍ አስቀመጡ።
እስከ ቀራኒዮ።
ለእኔያ ሳየው ጥቅሱ አንደኛ እንትን ብሏል፣
ሃይማኖታዊ ነው።
ጥቅሱ እናውቀዋለሁ።
ልብነ ድንግል ከሙስሊሞች ጋር
የልብነ ድንግል ዜና መዋዕል ላይ የሚለው ምንድን ነው? ኑ ወደ አማራው ሀገር ገብተን ደጆቻችንን ዘግተን ከእስላሞች ጋር እየተዋጋን እንኑር ነው የሚለው፣ እንቀመጥ ነው የሚለው።
በሮቻችንን ዘግተን
እነሱ ከእስላሞች ጋር የምትለዋን አውጥቶ ያን ጥቅስ አስቀምጦ ልብነ ድንግልን አስቀምጧል። የዛን ቀን ነው shock የሆንኩት። እንዴት የአማራ ክልልን ህዝብ ጥያቄ የአማራ ክልልን ህዝብ ብሶትና እንባ ጠርጋለሁ ብሎ የመጣ ተመልሶ ወደ ልብነ ድንግላዊ ቋቱ ይገባል?